ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ዛሬ ይገኝልንና ከኛ ጋር ይሆንና ረፍት ይሰጠናል። የእግዚአብሔር ስም የተባረከ ይሁን። ካንተ ጋር እሄዳለሁ አሳርፍህም አለሁ። የምታርፍበት ምክንያቱ እኔ ካንተ ጋር ስለምሄድ ነው አለው እግዚአብሔር። ስለዚህ እኔ ካንተ ጋር ስለምሄድ እረፍት ከሌላ ዘንድ አይመጣም፣ ከሌላ ስፍራ አይመጣም። ብቻህን ሄደህ አታርፍም። ማረፍ ከፈለክ እኔ ካንተ ጋር መሆን አለብኝ። ስለዚህ እኔ ካንተ ጋር እሄድና እረፍት እሰጥሃለሁ አለው፣ አሳርፍህም አለሁ። ተነስተን እንጸልያለን። እስኪ እግዚአብሔር እዚህ ቦታ ተገኝቶ እረፍት እንዲያደርግ፣ ዛሬ እረፍት ያጣች ነፍስ ብትኖር ዛሬ ለዛች ነፍስ እግዚአብሔር እረፍት እንዲሆናት እንጸልያለን። ዛሬ እግዚአብሔርን ፈልጋ የመጣች ነፍስ እግዚአብሔር እንዲገኝላት እንጸልያለን። እግዚአብሔር እንዲገኝ፣ ሁላችንም በዚህ ሀሳብ ነው የመጣነው። እግዚአብሔር እንዲገኝልን ነው የመጣነው። እግዚአብሔር እንዲገኝልን፣ እግዚአብሔር በመንፈሱ ተገኝቼ አሳርፍሃለሁኝ ስላለ እግዚአብሔር፣ ኦ የዘላለም አምላክ ሆይ፣ እግዚአብሔር ሆይ፣ በዚህ ስፍራ በሕልውናህ እንድትመላለስ እንጸልያለን። ጌታ ሆይ፣ ከእኛ ጋር እንድትሄድ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ ረፍት እንዲሆን በዚህ ቦታ እንጸልያለን። ቸር የዘላለም አምላክ ሆይ፣ እውነተኛ እረፍት ካንተ ዘንድ ስለሆነ እግዚአብሔር የዘላለም አምላክ ሆይ፣ ለባሪያህ ለሙሴ በተጨነቀበት በተጠበበበት ጊዜ ከኔ ጋራ መሆንህን እንዴት አውቃለሁኝ? ይሄንን ሕዝብ እንዴት አደርገዋለሁኝ ብለኸኛል። ምን ይሻለኛል ብሎ በተቸገረበት ጊዜ ካንተ ጋር እሄድና አሳርፈሃለሁ ያልክ ጌታ፣ እንዴት እናደርገዋለን፣ እንዴት ይሆናል በምንለው ነገር ላይ እግዚአብሔር ሆይ ተገኝተህ እረፍት እንድትሰጠን እንጸልያለን። እናርፍ ዘንድ እንለምንሃለን። እግዚአብሔር የዘላለም አምላክ ሆይ ሸክም እንዲራገፍ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ ይሄ ቤት የረፍት ቦታ እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ ይሄ ጊዜ የረፍት የምናገኝበት የረፍት ጊዜ እንዲሆን እንጸልያለን። በቀንበር የመጣች ነፍስ ቀንበሯ ተሰብሮ እንድትወጣ እንጸልያለን። በሸክም የመጣች ነፍስ ሸክሟ ወርዶላት በረፍት እንድትወጣ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ ይሄ ሁሉ እንዲሆንልን ግን መገኘትህ በመካከላችን ይሁን። ተገኝተህ አሳርፈን ጌታ ሆይ፣ ተገኝተህ አሳርፈን የዘላለም አምላክ ሆይ፣ ይህንን ሁሉ እንለምንሃለን በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን፣ ሃሌሉያ። አጠገባችሁ ያለውን ሰው ይገኝና ያሳርፍሃል በሉት። ይገኝና፣ የእረፍት በሱ ነዋ፣ በሌላ በምንም ነገር አይመጣም። ይገኝና ያሳርፈናል። የእግዚአብሔር ስም የተባረከ ይሁን። እንዴት እንደመጣን ሁላችንም ራሳችንን የምናውቀው እኛ ነን። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል ላይ ያለውን ቶሎ አነብና ወደ ዋናው ሀሳብ እሄዳለሁ። በጣም የምታውቁት ክፍል ነው። የእግዚአብሔር ስም የተመሰገነ ይሁን። በዘጸአት 33 ላይ ያለውን ክፍል ከ14 ጀምሮ ያለውን አነባለሁ። ከፍ ብዬ አነባለሁ። አሁን በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህንንም ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ ባንተ ዘንድ ሞገስ ማግኘታችን በምን ይታወቃል? በምን ይታወቃል? መወደዳችን፣ በአንተ ፊት ሞገስ ማግኘታችን፣ አንተ በእኛ መደሰትህ በምን ይታወቃል? አንተ ደስታህን display የምታደርግበት መንገዱ መገኘትህ ነው። አንተ ደስ ሲልህ ትገኛለህ። ከፍ ብሎ እግዚአብሔር ደስ አሰኝተኸኛል ስላለው ሙሴን፣ ሙሴ ብልጥ ነው። እንግዲያው ደስ ካሰኘሁህማ ተገኝተህ መደሰትህን ለእኔና ለሕዝብህ prove አድርግልናል። ደስ ብሎህ ከሆነ። እግዚአብሔር ካለ ወገኖቼ አለ ነው። አንድ ሰው ምን አለ? እግዚአብሔር Full stop አደረገው ነገር ላይ አንተ እሱን አንስተህ የጥያቄ ምልክት ማድረግ አትችልም አለ። እግዚአብሔር period ነው ያደረገበት። አለ አለ ነው የእግዚአብሔር ስም። አንድ የማያምን ሰው አንድን ሰው ምን አለው? እኔ እኮ በጣም ትገርሙኛላችሁ አሉ። እናንተ አማኞች በጣም መጽሐፍ ቅዱስ ላይ ያለውን ነገር በሙሉ እንዳለ በሙሉ ማመናችሁ በጣም ይገርመኛል አለው። ታምናለህ አለው። አዎ በደንብ አምናለሁ አለው። እኔ በጣም የሚገርመኝ አለው፣ ዮናስ 3 ቀንና 3 ሌሊት በዓሣ ነባሪ ሆድ ውስጥ አደረ የሚለውን ቃል ማመናችሁ በጣም ይገርመኛል አለው። እንዴት አእምሮ ያለው ሰው አለው ሰው 3 ቀንና 3 ሌሊት በዓሣ ነባሪ ሆድ ውስጥ ሰው አደረ ሲለው ያምናል አለው። አማኙ ምን አለው መሰለ? አንተ እሱ ነው የሚገርምህ አለው። መጽሐፍ ቅዱስ አሳ ነባሪው በዮናስ ሆድ ውስጥ አደረ ቢለኝ አምነዋለሁ አለው። አንተ አሳ ነባሪ ትልቅ ነው፣ ዮናስ ትንሽ ነው አይደል? ዮናስ አሳ ነባሪ ሆድ ውስጥ አደረ የሚለውን ማመንህ ነው የሚገርመኝ አለው። እንኳን እንደሱ ይቅርና አሳ ነባሪው ዮናስ ሆድ ውስጥ አደረ ካለኝ ይሄ ቃል አምነዋለሁ አለው። የታመነ ነው፣ ቃሉ የታመነ ነው። ተገኝቼ አሳርፈሃለሁ ካለ ያሳርፈሃል ብሏላ። በቃ እንደዚህ ነው ማመን ያለብን። የእግዚአብሔር ስም የተባረከ ይሁን። አንተ ከኛ ጋር ካልወጣህ አለ፣ አብረህን ካልሄድክ፣ for that matter እኮ አለው፣ በአዲሱ ትርጉም ላይ በተለይ ደስ ይላል። ከዚህ ህዝብ ከአህዛብ እኮ እኛን unique የሚያደርገን ነገር ቢኖር አለው እግዚአብሔርን ሙሴ፣ አንተ ከኛ ጋር መሆንህ ነው አለው። ከዛ ውጪ ordinary ሰዎች ነን እኮ እኛ sister፣ ተራ ሰዎች ነን እኮ። ምንም የተለየ የሚያደርገን ነገር የለም። እኔንና ህዝብህን የተለየ የሚያደርገን ነገር እኮ ህልውናህ ነው አለው። መገኘትህ እኮ ነው አለው። ካልተገኘ፣ እግዚአብሔር የማይገኝልን ከሆነ ወገኖቼ፣ ስንሰበሰብ እግዚአብሔር በመካከላችን የማይኖር ከሆነ ውጭ ከምንሰማቸው ስብሰባዎች ይሄ ስብሰባ የተለየ ስብሰባ አይደለም። የተለየ ስብሰባ አይደለም። አንድ አይነት ስብሰባ ነው። Unique የሚያደርገው፣ እኛን unique የሚያደርገን ህልውናህ ነው አለው። ህልውናህ ደግሞ ዝም ብሎ አይገኝም። ስትደሰት አንተ የምታደርግበት፣ መደሰትህን display የምታደርግበት መንገድ ስለሆነ ተደስቼብሃለሁ ስላልከኝ በውጭ ላሉ ሰዎችም እግዚአብሔር በእነዚህ ሰዎች ተደስቷል እንዲሉን ተገኝልናል። አይ ይሄ ህዝብ እግዚአብሔርን አስደስቶታል እንዲል ህዝቡ ተገኝልናል። Prove them that you are with us. Prove them that በእኛ መደሰትህን አሳይልን እባክህ ለእነዚህ ሰዎች ብሎ ለመነው ሙሴ። ምን አድርገህ? ተገኝተህ፣ ተገኝተህ። ስለዚህ ደስታውና መገኘቱ በጣም የተቆራኙ ናቸው። እግዚአብሔር ደስ ሲለው ይገኛል። ደስ ሲለው እግዚአብሔር ይገኛል። በእኛ መደሰትህ እንዲታወቅ አብረኸን ውጣ። በፊትህ ሞገስ፣ እግዚአብሔር ምን አለው መሰለህ? በጣም ነው የሚገርም። በፊቴ ሞገስ ስላገኘህ አለው። አዲሱ ትርጉም ደስ ስለተሰኘሁብህ ይላል። እንግሊዝኛውም ደስ ስለተሰኘሁብህ ይላል። በፊቴ ሞገስን ስላገኘህ ያልከውን ሁሉ ነገር አረግልሃለሁ አለው። ደስ ስለተሰኘሁብህ ያልከውን ሁሉ አደርግልሃለሁ አለው። ሙሴ ብልጥ ነው። የጠየቀው አንድ ነገር ነው። ደስ ብሎሃል? አዎ፣ ተገኝልናል። የፈለግከውን ጠይቀኝ ሲለው ተገኝልናል። ወረድ ብሎ ደግሞ ያው demand ኡን እየጨመረ ሄዷል። ቀጥሎ ደግሞ በል እንግዲያው ደግሞ አለና ክብርህን ደግሞ አሳየኛል። ደስ ብሎታላ እግዚአብሔር። ደስ ብሎኛል ስላለው፣ ደስ ስላሰኘኸኝ ደግሞ የጠየቅ የምትለኝን አደርጋለሁ ስላለው ምንም አላስቀረም። He take advantage of everything. ተገኝልናል፣ ተገኝልናል። የእግዚአብሔር ስም የተባረከ ይሁን። ደስ ስላሰኘው። ሙሴ ምን አድርጎ ይሆን እግዚአብሔርን ደስ ያሰኘው? ሙሴ ምን ቢያደርግለት ነው እግዚአብሔር በሙሴ ደስ ተሰኝቶ፣ ደስ ስለተሰኘው የፈለግከውን ነገር ጠይቀኝ እስኪለው ድረስ? ልጆቻችሁን አትሏቸውም? አንዳንዴ እነሱም እኮ ያውቃሉ። የሆነች ነገር አድርገው ነው የሆነች ነገር የሚጠይቋችሁ አይደል? ደስ ያሰኟችሁና የሆነች ነገር ይጠይቋችኋል አይደል? ክፍላቸውን ምናምን ምናምን ያጸዳዱ ምናምን "Can I go?" ምናምን ይሏችኋል። መጣ መጀመሪያ ደስ ነው የሚያሰኟችሁ፣ no እንዳትሉ ማለት ነው።
እና no ማለት ፈልጋችሁ ወይ ክፍላቸውን ስታዩ ወይ ያደረጉትን ነገር ስታዩ ትራሩላቸዋላችሁ። በል እሺ በቃ ዛሬ you behave good ብለን እናደርግላቸው። ሙሴ ደስ ያሰኘው እግዚአብሔርን ምን ቢያደርግለት ነው? ምን ቢሆንለት ነው? አንድና አንድ ነገር አምኖት ነው። የእግዚአብሔር ስም የተባረከ ይሁን። ስላመነው ብቻ፣ ሌላ ነገር ሰሞኑን ስንማር እንደነበረው ምንም ሳይጨምርበት ውጣ ሲለው ብድግ፣ ተለይተ ብድግ፣ በቃ እግዚአብሔርን ያመነው ስለሆነ የእግዚአብሔር ስም የተመሰገነ ይሁን። ያልከውን ነገር ማድረግ ትችላለህ ስንለው እግዚአብሔርን እግዚአብሔር ደስ ይለዋል። ስሙ የተባረከ ይሁን። ያለውን የሚጠብቅ ስለሆነ እግዚአብሔር ነገ በሰማርያ ሲል ጥያቄ የማንጠይቅ ከሆነ እግዚአብሔር ደስ ይለዋል። እንዲህ ሳይታረስ ሳይዘራ አለ እኮ ሰውየው። አየው፣ ነገ በሰማርያ ብሎ እግዚአብሔር period full stop ያደረገበትን ሰውየው እንዴት ብሎ ጠየቀው እግዚአብሔር። እንዴ መታረስ መታጨድ እኮ አለበት፣ season ይጠይቃል እኮ አለው። እግዚአብሔርን ከዚህ በላይ የሚያስደስተው እንደ ትችላለህ እግዚአብሔርን የሚያስደስተው ነገር የለም። ሁኔታዎች ሌላ ነገር ሲሉ፣ ካለው ነገር ተቃራኒ ነገር ሲሉ፣ አለው ነገር ላይ stick ያደረገ ሰው እግዚአብሔርን ያስደስተዋል። የሚያየው ነገር እንደሱ አይደለም። ሙሴ እግዚአብሔር መጀመሪያ እንዳለው አይደለም ነገሮች እየሄዱለት ያለው። ነገር ግን እግዚአብሔርን አሁንም ትችላለህ እያለው ነው። የእግዚአብሔር ስም የተመሰገነ ይሁን። ሲጨላልም፣ ነገሮች ድንግዝግዝ ሲሉ እግዚአብሔር ብርሃኔ ነው የሚለው ሰው እግዚአብሔር ደስ ይለዋል። ነገሩ ጨልሞ ማለት ነው። ነገሩ ከሆነው ነገር ጋር የማይሄድ ነገር እየሆነ እግዚአብሔር መጀመሪያ ያለውን የሰጠውን ተስፋ ያመነውን ሰው እግዚአብሔር በሱ ደስ ይለዋል። ነገር ሞቶ ታስነሳለህ ሲባል እግዚአብሔር ደስ ይለዋል። ሕይወት እሰጣለሁ ካለ ሕይወት እሰጠዋለሁ ያለው ነገር ሞቶ አይ አንተ ሕይወት እሰጠዋለሁ ስላልክ አምናሃለሁ የሚለው ሰው እግዚአብሔር ደስ ይለዋል። ይገኝና ምን ያደርጋል? ያሳርፈዋል ሰውየውን። ጥያቄውን ይመልስለታል። የእግዚአብሔር ስም የተባረከ ይሁን። ምንም ነገር አታዩም፣ ደመና አታዩም፣ ይሄ ሸለቆ ግን በውሃ ይሞላል ሲል አይ አይደለም፣ እኛ የምናውቀው ከውሃ በፊት መሆን ያለበት process አለ። እሱ process ሳይሆን ብሎ ሳይጠይቀው እግዚአብሔርን ባዶውን ሸለቆ አፍጥጦ ውሃ የሚጠብቅ እግዚአብሔርን ደስ ያሰኛል። ለሱ ሰው እግዚአብሔር ይገኝለታል። የእግዚአብሔር ስም የተመሰገነ ይሁን። ለሱ ሰው እግዚአብሔር ይገኝለታል፣ አብሮት ይሆናል፣ በመንገዱ አብሮት ይሄዳል። የእግዚአብሔር ስም የተመሰገነ ይሁን። አብርሃም አባታችን መቼም እምነት ብለን ስንል የእምነት አባታችን ብለን የምናነሳው ብዙ ጊዜ አብርሃም ነው፣ መጽሐፍ ቅዱስም ነው ይለናል። የእግዚአብሔር ስም የተመሰገነ ይሁን። አብርሃም አባታችን በአዲስ ኪዳን ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚለው ቃል ገና ከጥንት የገባው ሰውዬ ነው። ከጥንት የገባው ሰውዬ ስለሆነ እግዚአብሔርን ደስ ለማሰኘት በቃ እግዚአብሔርን ያምነዋል። እግዚአብሔርን እያመነ እግዚአብሔርን ያስደስተዋል። እያመነ እግዚአብሔርን ያስደስተዋል። የእግዚአብሔር ስም የተመሰገነ ይሁን። በሮሜ መጽሐፍ ላይ ስለ አብርሃም ስለ አባታችን በሮሜ ምዕራፍ 4 ላይ እግዚአብሔር የአሕዛብ አባት አደረግኩህ አለው ሲለው ለሙታን ሕይወትን መስጠት እንደሚችል አምኖ ይላል መጽሐፍ። ምክንያቱም የሱ ሰውየው 100 ዓመት ሆኖታል። የሚስቱ ማህፀን ሙት ነው። የሞተ ነገር እያየ ሕይወት ትሰጠውና ሕይወት የሰጠኸው ነገር ደግሞ ሕይወት ያስቀጥላል አለው። ሰውየው እጅ ላይ ያለው ነገር ግን የሞተ ነገር ነው። And yet ግን ሰውየው ግን እግዚአብሔር ብሎ ሲያስብ የሚያስበው ነገር no፣ ይሄ የሞተ ነገር ሕይወት ያገኝና ሕይወት መስጠት ብቻ አይደለም፣ ሕይወት ደግሞ ይቀጥላል። ሰውየው በቃ የትንሣኤ እግዚአብሔር አስነሳለሁ ሲል ታስነሳለህ፣ ሌላ ጥያቄ የለውም። የብዙዎች አባት እንዲሆን ይላል መጽሐፍ ተስፋ ይዞ አመነ ይለዋል። ዝም ብሎ አይደለም ያመነው። እግዚአብሔርን ዝም ብሎ አይደለም ያመነው። እግዚአብሔር የሰጠው ተስፋ አለ። ተስፋው ምንድን ነው? የብዙዎች አባት ትሆናለህ የሚል ተስፋ ስለሰጠው ተስፋውን ይዞ እግዚአብሔርን አምኖታል። ተስፋውን በተቀበለበትና ተስፋው በሚሆንበት መካከል ግን ክፍተት አለ። ያ ክፍተት እግዚአብሔርን ትችላለህ የሚያሰኝ ሳይሆን እግዚአብሔርን መቼ የት አለ ምናምን የሚያሰኙ ብዙ ነገሮች አሉ። And yet ግን ትችላለህ ብሎ በሞተ ነገሩ ላይ ሕይወት እንደሚሰጥ አምኖ ይጠብቃል። ሰውየው በጣም ነው የሚገርመኝ። ለዚህ ነው የእምነታችን አባት ያለው። የትንሣኤ ነገር ነው በቃ ሰውየው የገባው። በዚህ ሁሉ መከራ ውስጥ አልፎ ደግሞ ልጅ ሰጥቶት ልጅህን ሰዋልኝ ሲለው አሁንም ሰውየው ትንሣኤ ነው ያስነሳዋል እያለ ይሄዳል። አይገርምም? ምክንያቱም ይሄንን የሚያሰኘው ምንድን ነው? ዘርህ ይበዛል የሚል ተስፋ ስለተሰጠው፣ እሱን ተስፋ ስለያዘ፣ even ራሱን ዘር የሚያገኝበትን ምንጩን እግዚአብሔር ግደለው ሲለው ከሙታን እንደሚያስነሳው እያመነ ሄደ ይላል። ሊሰዋ ወደ ሞሪያ ተራራ ሲወጣ ለባሪያዎቹ የተናገረው ቃል በጣም ይገርመኛል። አብረውት ላሉት ልክ ተራራው ጫፍ ላይ ተራራው ስር ሲደርሱ እናንተ እዚህ ቆዩኝ አላቸው። ይስሐቅን ይዞ እኔና ልጄ ሰውተን እንመጣለን አላቸው። ልጁን ሊያርደው እየሄደ ስለ መመለስ ሲናገር ስለ ሁለት ሰው ነው የሚያወራው። ልጄን ሰውቼ እመጣለሁ ማለት የለበትም እንዴ? ሊያርደው እየሄደ እንመጣለን ይላል ሰውየው። አይገርምም? ልጁን ይዞ እንደሚመለስ እያመነ ልጁን ሊገለው ይሄዳል። ለዚህ ነው አብርሃም አባታችን ለሞተ ሕይወትን በሚሰጥ ስላመነ የእምነታችን አባት የሆነ። አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ የተጻፈለት። ተቆጠረለት የሚለው ቃል ግን ለሱ ብቻ አይደለም ይለናል የሮሜ ጸሐፊ። ለእኛ የሞተውን ኢየሱስን ያስነሳውና ሕይወት ይቀጥላል ብለን ለምናምን ለሁላችንም አባታችን ነው ይላል። የእግዚአብሔር ስም የተባረከ ይሁን። ይቀጥላል ሕይወት sister፣ ይቀጥላል ሕይወት። እግዚአብሔርን እንዲህ አይነት ማመን ያመኑ ሰዎች እግዚአብሔርን አስደስተውታል። የሰጠውን ተስፋ ያደርጋል ያደርጋል፣ ብሏል ብሏል የሚሉ ሰዎች እግዚአብሔር በእነሱ ይደሰትና ምን ይላል መሰለህ? ስለተደሰተ ይገኝላቸዋል። ይገኝና ምን ያደርጋቸዋል? ጥያቄያቸውን ይመልስላቸዋል። ጠይቀኝ፣ ምን ትፈልጋለህ አሉ። አሃ፣ process ኡ ይሄ ነው አለ ሰውዬው። እኔ ደስ አሰኝሃለሁ፣ ደስ ሲልህ ትገኛለህ፣ ስትገኝ እጠይቅሃለሁ፣ የጠየቅኩትን ሁሉ ደግሞ ትመልሳለህ አሉ። ትመልሳለህ ሳይሆን እግዚአብሔር አለው እመልሳለሁ አለው። እግዚአብሔር ራሱ የጠየከኝን ሁሉ ነገር አደርግልሃለሁ አለው። ለምን? ደስ ስላሰኘኸኝ። በምን? ጠበል ጠዲቅ ዘክረህ ምናምን ምናምን ጎረቤት ስለጠራህልኝ አይደለም። አይደለም። እኛ እኮ አሁን እግዚአብሔርን ማስደሰት ብለን ስንል ሰሞኑን ስንማራቸው እንደነበሩት በጣም በቃ የምንዘረዝራቸው list አሉ። ከነሱ ደግሞ ራሳችንን ጎለን ስለምናገኘው ሁልጊዜ እግዚአብሔር በእኛ እንዳዘነ እያሰብን ነው የምንኖረው። ሁልጊዜ እግዚአብሔር በእኔ ደስ ብሎታል አንልም። እግዚአብሔርን ግን እግዚአብሔርን ያስደሰተው ወንድሞቼና እህቶቼ ትላንትና ኢትዮጵያ ለእኔ ቢጤ ምናምን የላካችሁት ገንዘብ ምናምን አይደለም። ትችላለህ ያልነው ዕለት እግዚአብሔር ደስ ብሎታል በእኛ። ልጅህን አስነስተህ ህይወት ቀጥሏል፣ እሱ ህይወት ተካፋይ ነኝ ያልነው ዕለት ያመን ሙታን ትንሣኤ አለ ብለን ስናምን እግዚአብሔር ደስ ብሎታል። ሙታንን ያስነሳል ብለን ያመንነው ዕለት እሱን ያደረግለት እግዚአብሔር ደስ ብሎታል በእኛ። እዚህ ቤት ውስጥ እግዚአብሔር ደስ የተሰኘበት ህዝብ ነው ያለው። ምን ብሎ? አብርሃም ያመነውን እምነት ያመነ ጉባኤ ስለሆነ እግዚአብሔር የተደሰተበት ጉባኤ ነው። እስኪ እግዚአብሔርን ደስ ያሰኘህበት ነገር ዘርዝር ብትባል አንድ አንዘረዝር። የማይገርማችሁ ኧረ እኔ ጣሳ ቆርቆሮ ምናምን ምናምን ነው የምትለው። እስኪ እግዚአብሔር በአንተ ያዘነበት ብልህ ግን list ነው የምንሰጠው። እንዲህ ብሎኛል አላልኩም፣ እንደዚህ ማድረግ የነበረብኝ እንደዚህ ነበር፣ እንደዚህ ምናምን ማአት list እንሰጠ። እግዚአብሔር በአንተ ደስ ብሎ ኧረ በፍጹም በፍጹም ምን አድርጌለት ምናምን። ወንድሜ ስላመንክ፣ ልጁን ስላመንክለት እግዚአብሔር ደስ ብሎታል። ልጁን ጌታ ነው ስላልክለት፣ ልጁን ተነስቷል ስላልክለት እግዚአብሔር ደስ ብሎታል። እግዚአብሔር ደስ ስላለው ይገኝልሃል። ሲገኝልህ ጠይቀው፣ የጠየቅከውን ይመልሳል። Circle ኡ ይሄ ነው። This is a full circle። ባለማመን የእግዚአብሔርን የተስፋ ቃል አልተጠራጠረውም ይላል መጽሐፍ። ልጅ እሰጥሃለሁ የሚለውን ነገር በፍጹም አልተጠራጠረውም። በፍጹም። ደቀ መዛሙርት የረሱት ነገር ቢኖር ይሄ ነው። የኤማውስ መንገደኞች በአንዴ የረሱት ነገር ምን እንደው ታውቃለህ?
በሶስተኛው ቀን እነሳለሁ የሚለውን ትምህርት ረስተውታል። ከ4 ቀን በፊት ያስተማራቸውን ማለት ነው። እና በየቆዘሙ ምናምን ይሄዳሉ። ምን ነው ምናምን፣ በቃ ሞተ እኮ ምናምን፣ ያ ተስፋ ያደረግነው፣ አየህ፣ ተስፋ ያደረግነው ይሉታል። የሰጠውን ተስፋ ግን አላመኑትም። ስለ ተስፋ እኮ ሲያስተምር ይሄ ኢየሱስ ይሄንን ቤተ መቅደስ ብታፈርሱት በሶስተኛው ቀን አስነሳዋለሁ የሚል ትምህርት ሲያስተምር ነበሩ እኮ። እነሳለሁ ጠብቁኝ የሚል ትምህርት እኮ አስተምሯል። እሱን አስተማሪ ተስፋ አድርገውት አስተማሪው ሲሞት እነሳለሁ የሚለውን ተስፋ ረስተውት እያዘኑ ይሄዳሉ። ደቀ መዛሙርት የረሱትን ያስረሳቸው ነገር ምንድን ነው ካልከኝ፣ አሁን እየሆነ ያለው ነገር የትላንቱ ተስፋ መፈጸሙን አዘናግቷቸዋል። አሁን ያለው ነገር እግዚአብሔር በሚጠብቁት ደስ አለው ወይስ ተስፋ በቆረጡበት? Of course በሚጠብቁት ይነሳል ብለው ባለፈው የማያቋርጥ ፍለጋ የፈለገችዋን ሴት ታስታውሳላችሁ? የማያቋርጥ በቃ ትቀጥላለች፣ ትፈልጋለች፣ የታለ ምናምን ትቀጥላለች። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በእነርሱ አልተደሰተም የሚላቸው ሰዎች መጽሐፍ ቅዱስ ላይ ያጉረመረሙበት ሰዎች ናቸው። የታለ ብለው የሰጠውን የተስፋ ቃል በምድረ በዳ question ባደረጉት ሰዎች በእነሱ እግዚአብሔር አዘነ ነው የሚለው መጽሐፍ። አዘነባቸው ነው የሚለው። በእነዚህ በአባቶቻችን እንደተደሰተው መጠን ደግሞ ያዘነበት ደግሞ አካል አለ። ጥያቄው አብርሃም አባታችን፣ ይቅርታ ሙሴ አባታችን ደስ ስላሰኘውህ ካሰኘውህ ሞገስን በፊትህ አግኝቼ ከሆነ ብሎ ነው በድፍረት ጥያቄ የጠየቀው። እንደሱ ብለን እግዚአብሔርን መጠየቅ እንችላለን። በል እግዚአብሔር ደስ ስላሰኘውህ አሁን ጥያቄ አለኝ ብለን መጸለይ እንችላለን? አንችልም። አይገርማችሁ? ሁልጊዜ እግዚአብሔር በእኛ እንዳዘን እንደሚኖር ነው የምናስበው። ስለዚህ ስንጠይቅ እግዚአብሔር እንደተገኘለት ሰው የማንጠይቀው ለምንድን ነው? እግዚአብሔርን አሳዝኘዋለሁ፣ እግዚአብሔር አልተገኘልኝም ብለን ወደ እግዚአብሔር እንጸልያለን። ወደ አልተገኘው እግዚአብሔር። እንዴ እግዚአብሔርን ደስ ብሎሃል፣ በእኔ ደስ ካለህ፣ ልጅህን ጌታ ነው ስላልኩልህ፣ ልጅህ ከሙታን ተነስቷል፣ ሄዷል፣ ደግሞ ይመጣል የሚለውን ነገር ስላመንኩ እግዚአብሔር ሆይ በዚህ ደስ ስላለህ በል ጥያቄ አለኝ በቃ አንለውም። እግዚአብሔርን ደስ ያሰኛችሁ በሉ እስኪ ጥያቄያችሁን አምጡ ቢባል ወደዚህ አንድ ሰው አይመጣም። አንድ ሰው አይመጣም። ሁላችንም እግዚአብሔርን እንደበደል ሁል ጊዜ እግዚአብሔርን ግን ያስደሰተው ነገር ቢኖር ልጁን ይችላል ማለታችን ነው። ልጅህ አንተ ነው ያልከውን ነው። ፈዋሽ ነው ብለሃል፣ ፈዋሽ ነው ብለን የተቀበልነው ነው። የእግዚአብሔር ስም የተመሰገነ ይሁን። አንደኛ ዮሐንስ ላይ ያለውን ክፍል እናይና በሱ ላይ ትንሽ ነገር እናገራለሁ። በቃ በጣም skip ያደረግነው ክፍል ነው ከመጽሐፍ ቅዱስ ላይ። ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን ብሎ ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። አጥፋልኝ ፋንትሽ የሚቀጥለው እንዳያነቡ። በፊቱ ደስ ስለምናሰኘው የምንለምነውን ሁሉ የምንቀበል ሰዎች ነን አለ ዮሐንስ በድፍረት። የምንለምነውን የምንቀበልበት ምክንያት አለ ደስ ስላሰኘ ነው። እግዚአብሔር ምን ትፈልጋለህ? በቃ አቤት የዚህ ሰውዬ ትዕቢቱ! በድፍረት እግዚአብሔር የሚሰማኝ ለምን ታውቃለህ? እንደምን እንደሆነ ታውቃለህ? ደስ ስላሰኘው። ደስ ስላሰኘሁት እግዚአብሔርን የፈለግኩትን እጠይቀዋለሁ፣ እሱ ደግሞ ይሰማኛል። ማነህ አንተ? ምንም በቃ እግዚአብሔር ደስ ስላለው በእኔ። ምን አድርገህ አስደሰትከው? ልጄ እንዲህ ነው ያለውን ነገር ሁሉ ነው ስላልኩለት፣ ልጄ ፈዋሽ ነው እመነው ሲለኝ ስላመንኩለት ልጁን፣ ልጄ ከሙታን ተነስቷል፣ ከሙታን ተለይቶ ተነስቷል ሲለኝ አዎ ተነስቷል፣ በእኔ ቀኝ ነው ሲለኝ አዎ ባንተ ቀኝ ነው፣ ይመጣል ሲለኝ አዎ ይመጣል፣ ይወስድሃል፣ አዎ ይወስደኛል። ይሄንን ሁሉ ስላልኩለት እግዚአብሔር በእኔ ደስ ብሎታል። ምን ትሆናለህ? ያለን እኔ አይደለሁም ዮሐንስ ነው። እግዚአብሔር የለመንኩትን ሁሉ ይሰጠኛል አለ። ለምን ካላችሁኝ አስደስቼዋለሁ አለ። በቃ ደረቱን ነፍቶ። ፋንትሽ መልሰህ አድርግልን እስኪ ምን አድርጎ እንዳስደሰተው ደግሞ አብሮ ዮሐንስ ይነግረናል።
የምንለምነውን ሁሉ ከእሱ፣ ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን ይሄ በቃ ልንቀበለው የሚከብድ ነገር ነው። ትእዛዙን የምንጠብቅና በፊቱ ደስ፣ ትእዛዙ ደግሞ ዝም ብሎ ትእዛዝ እንዳይመስልህ አለ። ጠበቅነው የሚለውን ትእዛዝ አንብበው። ጠብቀን አስደሰትነው የሚለውን ትእዛዝ አንብበውና አይመለከተኝም፣ ይሄንን አላረኩም ካልክ እግዚአብሔር ባንተ ደስ አይለውም። I have a bad news for you. የጠበቅነው ትእዛዝም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን ያዘዘው ትእዛዝም ይህች ናት፣ በልጁ በኢየሱስ ክርስቶስ እናምን ዘንድ። አይ እኔ አላመንኩም ካልክ እግዚአብሔር በአንተ ደስ አይለውም። በቃ የዚህ ተቃራኒ ነው። አይ እኔ ዛሬ እግዚአብሔርን ደስ አሰኝቼው ነው ከዚህ ቤት የምወጣው የሚል ሰው ካለ ደግሞ ይሄን አድርጎ መውጣት ነው። ልጁን አምኖ መውጣት ነው ያለበት። አይ እኔ አማኝ ነኝ ካልክ ደግሞ ይሄንን መቃረን አትችልም። እግዚአብሔር ባንተ ደስ ብሎታል። እግዚአብሔር ባንተ ደስ ስላለው፣ ትእዛዙንም ስለጠበቅክ፣ በፊቱ ደስ የሚያሰኘውን ስላደረግክ የምትለምነውን ሁሉ ከማ ታገኛለህ? ኧረ ከእርሱ በሉ አንድ ላይ። ከእርሱ። እኔ አይደለም የምላችሁ፣ ያው መጽሐፍ ዮሐንስ ነው የሚለን። ከእርሱ ታገኛላችሁ ደስ ስላሰኛችሁት። ኧረ chin up, brother፣ እግዚአብሔር ባንተ ደስ ብሎታል። እንዴ እግዚአብሔር ደስ ብሎታል በእኛ ስላመንለት ልጁን። ልጅህ ነው ያልከው ሁሉ ነው ስላልንለት እግዚአብሔር በዚህ ደስ ብሎታል። የእግዚአብሔር ስም የተመሰገነ ይሁን። ጌታ ኢየሱስ እሱ ራሱ ምን አለ መሰለህ? በዮሐንስ ወንጌል ምዕራፍ 8 ቁጥር 29 ላይ እኔ ደስ የሚያሰኘውን አደርጋለሁና አብ ከኔ ጋራ ነው አለ። ምን ትፈልጋለህ? አብ ከኔ ጋራ የሆነው ዝም ብሎ አይደለም አለ። ምን ስላረኩለት ነው አለ ኢየሱስ። ነቃ በሉ እንጂ፣ ይሄን ሁሉም ለፍልፍ፣ ይሄን ሁሉ ምን ስላረገለት ነው ኢየሱስ? አብን ስለታዘዝኩት፣ ክብርህን ጥለህ ውረድ ሲለኝ እሺ፣ እንደ ሰው በምድር ተመላለስ ሲለኝ እሺ ስላልኩት፣ ለልጆቼ በመስቀል ላይ አልፈህ ራስህን ስጥ ሲለኝ እሺ ስላልኩት፣ ክብርህን ጣል ሲለኝ እሺ ስላልኩት፣ ስለታዘዝኩት ደስ አሰኝቼዋለሁ። ደስ ስላሰኘሁት አብ ከኔ ጋራ ነው። This is the principle. አብ ከኔ ጋራ የሆነበት principle ኡ ደስታው ነው። ደስታው ደግሞ ደስ ያሰኘው ደግሞ ስራችን አይደለም። ነኝ ያለውን ነህ ብለን መስማማታችን። የመገኘቱ ምስጢር ደስታው ከሆነ፣ የሚያስደስተው ደግሞ ትችላለህ ከሆነ፣ እኛ ዛሬ ትችላለህ ብለን እግዚአብሔርን አስደስተን ጥያቄያችን ተመልሶ እንወጣለን ከዚህ ቤት። Simple as that። በቃ ወንጌል simple እኮ ነው። ወንጌል simple ነው። እንደሱ ነው የሚለን። ፈዋሽ ነው ብሎናል። አዎ ፈዋሽ ነህ እንለዋለን ዛሬ። ነህ ስንለው ደስ ይለዋል፣ ይገኝና ይፈውሰናል። ኧረ መዓት ነገር እኮ ነው ያለ። ከሰለሞን የሚበልጥ እሱ ነው፣ እንቆቅልሽ ይፈታል ብሎናል አይደል? በቃ ይፈታል፣ እንቆቅልሽን ዛሬ ይፈታል ብለህ ማመን አለብህ። ባህር ይከፍላል ብሎናል መጽሐፍ። አጋንንት በስሙ ይታዘዙለታል ብሏል። እንዴት ነው አጋንንት የማይታዘዙልን? አጋንንት እንደሚታዘዙልኛል ያለበትን ስሙን ይታዘዙለታል ብለን ስላልተቀበልነው እና ስለማናደርገው በዚህ ደስ ስላላለው አጋንንት ከኛ ጋር ይጨፍራል። ኧረ አጋንንትማ እኛ ጋር አይቆምም። ለምን ካልከኝ እኔ ስላገለገልኩ ቴዲ ስለዘመረ አይደለም፣ አይደለም፣ አይደለም። እግዚአብሔር ስለ ልጁ ሲነግረን ስሙ አጋንንት ይገዙለታል ስላለን አዎ ይገዙለታል ብለን እንስማማና ህልውናው እናገኛለን። ህልውናው ባለበት ደግሞ አጋንንት አብሮ አይቆምም። ጥያቄ ይመለሳል። የእግዚአብሔር ስም የተመሰገነ ይሁን። ምን ያልሆነ ነገር አለ? እሱ ተገኝቶ ዲዳ ሰምቷል፣ ደንቆሮ ተናግሯል፣ ሽባ ዘሏል። ምን ሆኖ? ኢየሱስ ተገኝቶ። ኢየሱስ የተገኘበት ቦታ ሁሉ ያልተደረገ ነገር የለም። ስለዚህ ለእኛ የሚያስፈልገን ብዙ ጥያቄ ስላለን ምኑ ነው? ህልውናው ያስፈልገናል። ህልውናውን የሚያመጣው ምኑ ነው ብለናል? ደስታው ነው። ደስታውን የሚፈጥረው ምንድን ነው ብለናል? ማመን ነው ብለናል። ለእግዚአብሔር ስም የተመሰገነ። Yes, you are.
ነኝ ያልከውን ሁሉ ነህ አንተ። እግዚአብሔር ስም የተባረከ ይሁን። እኔ መካከለኛ ነኝ ሲል መካከለኛ ነው። በቃ ሌላ የለም አለ አይደል? ሌላ የለም። እግዚአብሔር ስም የተመሰገነ ይሁን። ለዚህ ነው መጽሐፍ በጣም ደስ የሚለኝ ክፍል አለ። በእኔ ተማምኗልና አስጥለዋለሁ ይላል። እግዚአብሔር ሊያስጥልህ እኮ ተገኝቶ ነው አይደል? ወይ መልአኩን ልኮ ምናምን በፈለገው መንገድ ብቻ ያስጥልህ። እግዚአብሔር ግን የማስጥልህ ምክንያቱ ከተማመንክብኝ ነው አለ። ታስጥላለህ ብለህ አስጥላለሁ ብሏላ። ለሚታመንብኝ አስጥላለሁ የሚለውን ቃል አምኜ ተቀብዬ yes ታስጥለኛለህ ብዬ ካመንከው እግዚአብሔር ስላመንከው የተስፋውን ቃል ደስ ይለውና ይገኝና ያስጥልሻል። እኔ ይሄ equation አሁን ቅርብ ጊዜ ነው በቃ በደንብ የገባኝና እንዴ በጣም እኮ በቃ አንዳንዱ ሂሳብ እኮ በቃ ሰው ሲለው ነው ግራ የሚገባ። አንዳንዴ ደግሞ ቁጭ ብሎ ደግሞ አዋቂ XY ምናምን ምናምን ሲል እንዴ እንደዚህ ነው እንዴ ምናምን ትላለህ። ልጄ ትላንት እንደሱ ብላለች። ወንድሟ የሆነ ነገር ምናምን ሲል በስመ አብ እንደዚህ ነበር እንዴ፣ እኔ እኮ አስተማሪዋ ግራ አጋብታኝ ነበረ። ግራ ያጋቡን ትምህርቶች አሉ። ግራ ያጋቡን ትምህርቶች አሉ። አሁን እንዳለፉት 2 ሳምንታት 3 ሳምንት ስንማራቸው እንደነበረው ነው። በቃ እንዲህ አድርገህ እንትንና እንትን እንትንና እንትን የሚሉ ማለት ነው። እግዚአብሔር ስም የተመሰገነ ነው። እንትንና እንትን የሚባል ነገር የለም። ስሙና ስሙን ነው እኛ የምናውቀው። በቃ አንድና አንድ ኢየሱስ ነው እኛ የምናውቀው። የእግዚአብሔር ስም የተባረከ ይሁን። ዳዊት የሚባለውን ሰው ታውቃላችሁ አይደለም? የዳዊትን ታሪክ እዚህ ቤት ያለ ሰው ሁሉ እንደሚያውቅ አስባለሁ። ከጎልያድ ጋር ሲገጥም፣ የእግዚአብሔር ስም የተመሰገነ ይሁን። ከጎልያድ ጋር ፊት ለፊት ሲገጥመው ምን አለው መሰለ? ዳዊት ጎልያድ በብዙ ትጥቅ መጣበት። ዳዊት እሱ ፊት ቆመና ምን አለው? እኔ የምመጣብህ አለው፣ አንተ በናቅከው በተገዳደርከው በሕያው እግዚአብሔር ስም ነው የምመጣብህ አለው። ስሙን አምኜ ነው ፊትህ የቆምኩት እንጂ ነገሩ ሲታይ fair አይደለም። ትጥቃችን አይመጣጠንም። ልምዳችን አይመጣጠንም። Size ኣችን አይመጣጠንም። የኔና ያንተ የጦርነት ልምዱ፣ ስለ ጦርነት ልምዱ ስለ ጎልያድ ሲናገር መጽሐፍ ምን እንደሚል ታውቃለህ? ከልጅነቱ ጀምሮ ጦረኛ ነበረ ይለዋል። ዳዊት ከልጅነቱ ጀምሮ ምንድን ነው? እረኛ። የ experience ልዩነታቸው ይሄ ነው አይባልም። ትጥቅ ያልክ እንደሆነ ምንም ሰውየው ምንም ነገር የለውም። ጎልያድ ደግሞ ከላይ እስከታች የታጠቀ ሰውዬ ነው። ስለዚህ በትጥቅም ሲያስበው አይመጣጠኑም። በምን ምንም የሚሄድ ነገር፣ ስለዚህ ይሄንን ሰውዬማ በተገዳደረው በእግዚአብሔር ስም ነው የምሄድበታል። ለዚህ ሰውዬ ስሙን ማመን አለብኝ አለ ዳዊት። አለ ስሙ ይሄን ከዚህ ሰውዬ ማንም ሊያስጥል እኔን አይደለም እስራኤልን የሚያስጥል እጅ አልነበረም። የጎልያድን ቁመት የሚመጣጠን ቁመት የለም። የጎልያድን ቁመት የሚበልጥ ግን ስም አለ። ሳኦል የሚባል ሳኦል ለሹመት ሲመረጥ ከተመረጠበት criteria አንዱ ምን እንደነበር ትዝ ይላችኋል? በቁመቱ ምን ያለ ነበር ይላል? ዘለግ ያለ ነበር ይላል። ምን ነው አይገጥመውም? በቁመት ከሆነ ሳኦል ሰው ፍለጋ ይዞራል እንዴ? አይቶ በሉ እኔ ነኝ እንግዲህ ከእናንተ ረጅሙ፣ ይህንን ረጅም እኔ at least match የማደርገው በቁመቱም እንኳ ቢሆን እኔ ነኝ ብሎ ራሱ መሄድ የለበትም ወይ? እሱ አይሄድ ወይ ሰው አያስኬድ። ዳዊት ሊሄድ ነው ሲሉ ኧረ ተው ምናምን በቃ ልዩነታቸው ምን እንደሆነ ታውቃለህ? የተማመኑበት ነገር ነው። የተማመኑበት ነገር ነው። በዚህ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለ። I have a bad news for you አለ፣ እጥልሃለሁ አለ። ለራሱ ለዳዊት ለጎልያድ ነገረው። ፉከራ ለሌላ ሰው አይደለም። አቁሞ ጎልያድን I'm sorry, I have a bad news for you፣ ዛሬ በቃ ልጥልህ ነው አለው። በምን እንደሚጥለው ነገረው። በእግዚአብሔር ስም እንደሚጥለው ነገረው። ለምን እንደሚጥለው ደግሞ አብሮ ነገረው። ለምን እንደምጥልህ ታውቃለህ አለው። በሁለት ነገር ምክንያት ነው የምጥልህ አለው። አንደኛው አለው በእስራኤል ዘንድ ውጩ ዓለም አምላክ እንዳለ ያውቅ ዘንድ እጥልሃለሁ አለው። የሚጥልህ ስሙ ስለሆነ ስትወድቅ ሌላ ነገር ዳዊት ሊባል አይችልም አለው። For that reason እጥልሃለሁ አለው። ውጭ ያሉ ሰዎች እግዚአብሔር በእነዚህ ሰዎች መካከል አለ እንዲሉህ እኔ እግዚአብሔርን አምኜ አስደስተውና ይገኝና ይጥልሃል አለው። ይሄ ያመንኩት ስም ይጥልሃል አለው። Reason number 2 የምትወድቅ፣ ይሄን እኮ ለጎልያድ ነው የሚነግረው። Reason number 2 የምትወድቅበት ደግሞ አለው፣ እስራኤል ራሱ ድል በጦርና በጋሻ እንደማይገኝ ያውቅ ዘንድ ደግሞ እጥልሃለሁ አለው። ህዝብ ከነትጥቁ ቁጭ ብሎ እኔ ያለ ትጥቅ ጥልህና መጣያው ሚስጥሩስ የእግዚአብሔር የተገዳደርከው ስም እንደሆነ እስራኤል ራሱ ያውቃል አለው። For these two reasons እጥልሃለሁ ዛሬ አለ። በእነዚህ ሁለት ምክንያቶች እጥልሃለሁ አለ። በምን እንደሚጥለው ለምን እንደሚጥለው ነገረው። ምን አድርጎ ካልከኝ ጎልያድ የተማመነውን የእስራኤልን አምላክ ስሙን ተማምኖ፣ ስሙን ሲተማመንበት እግዚአብሔር ደስ አለው። ተገኘለትና አብሮት ሄደና ጣለለት። ጣለለትና ለእስራኤል ምን ሆነ? እረፍት በሉኝ። አብሬህ እሄድና አሳርፍሃለሁ ያለ እግዚአብሔር ስለሆነ እግዚአብሔር ጥሎ አሳረፋቸው። የእግዚአብሔር ስም የተመሰገነ ይሁን። ሰሞኑን አንድ ትምህርት ሰምቼ በጣም ስገረም ነበር። ከባለቤቴም ጋር ሳወራ ነበር። በጣም የታወቀ መምህር የሚል ስም የተሰጠው መምህር ማስተርስ ሁሉ አለው። ስለዚህ አሁን ስላነበብኩት ታሪክ ሲናገር ምን አለ? ህዝብ ሰብስቦ ሲያስተምር፣ ህዝብ ሰብስቦ፣ በሺ የሚቆጠር ህዝብ ሰብስቦ የጎልያድ ትጥቅ ትዝ ይላችኋል አለ። አዎ። ከላይ እስከ ታች ድረስ የብረት ቁር እስከ እግሩ ድረስ ምናምን። አዎ። ትዝ ታውቃላችሁ? አዎ እናውቃለን። ከዛ ዳዊት መጣና አለ ወንጭፉን ያዘና ወንጭፉን እንደዚህ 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 አሽከረከረና አለ መጽሐፍ ቅዱስ ላይ ያለውን ነገር መጽሐፍ አሁን ያነበብኩላችሁን አለ አለ አለና የት ላይ ተረት አረገው መሰለ እና ወንጭፉን አዞረ አዞረ አዞረና አለ ሲወነጭፈው አለ ጎልያድ የብረት የራስ ቁር አድርጎ ስለነበረ የጎልያድን ግንባር ለዳዊት ጠጠር expose ለማድረግ ሚካኤል መጣና የጎልያድን ኮፍያ ከፍ አረገለታል። በሺህ የሚቆጠር ህዝብ እልል አለ ተረት ሰምቶ። ሰውየው በእግዚአብሔር ስም እመጣብሃለሁ ብሎ በስሙ የጣለውን ጎልያድ አጋዥ ታግዞ ነው ይሄ ስም ጎልያድ የወደቀው አለ። ይሄ በጨለማ ያለን ህዝብ በጨለማ የሚያኖር ትምህርት ስለሆነ በአደባባይ መወገዝ አለበት። ሰውየውን አላልኩ፣ ሰውየውን አላልኩ፣ ትምህርቱ wrong ነው። እንደሱ ይሄ ትምህርት እውነት ቢሆን ኖሮ ዳዊት በመዝሙር መጽሐፉ ላይ መክበቡንስ ከበቡኝ ሚካኤልና ስሙ ግን ረዱኝና አሸነፍኳቸው ይል ነበር። መክበቡንስ ከበቡኝ በአምላኬ ስም ግን አሸነፍኳቸው ብሎ ዳዊት ጽፏል። ሌላ ነገር ሳይጨመርበት አለ ዳዊት፣ ምንም ሳይጨመርበት የከበቡኝ የወደቁት በስሙ ነው አለ። እና ኮፍያውን ብድግ ሲያደርግ አለ፣ ምክንያቱም ብረቱ በእግዚአብሔር ስም የተወነጨፈው ድንጋይ አጋዥ ስለ ብረቱን መብሳት ስለማይችል ማለት ነው። ሚካኤል መጥቶ ኮፍያውን ብድግ ሲያደርግለት ድንጋይዋ ቀጥታ ገባች፣ ወደቀ ምናምን አለ። ስለዚህ ጎልያድ የወደቀው በማን ስም ነው ሲል በእግዚአብሔር ኃይል ሲል ህዝቡ ኧረ በሚካኤል ነው አለ ሰውዬው። ህዝቡ በእግዚአብሔር ኃይል እያለ ማለት ነው። ይሄ ጨለማ ያለ ህዝብን በጨለማ የሚያኖር ትምህርት ነው። የስሙን ክብር ለሌላ ነገር እኛ እኮ እግዚአብሔር እኮ በእግዚአብሔር ቃል ላይ መልአኩን ልኮ እኮ ስንት ህዝብ ረድቷል። እንዴ እኛንም ከረዳን እሰየው። እንዴ ልኮልን መጥቶልን ነው እንዴ መልአክ? በምንም ይርዳን እግዚአብሔር። ሲናገርም በመልአክም ይናገረን እንሰማለን። One way ነው ግን መልእክታቸው። I know ከርዕሴ ውጭ ነው። መላእክታን አገልግሎታቸው one አንድ ስራ ከኔ ጋር ስራ አብሮኝ የሚሰራ ሰውዬ ጋር ወንድም ሰው እያልኩ ይቅርታ፣ በጣም የተከበረ ወንድም ነው፣ በጣም የምወደው እና በጣም በቃ በዚህ ነገር እንትን እንዴ ምናምን ምናምን ይለኛል። እንዴ ስም አልኩት። አንድ ቀን ጌታ ረዳኝና እንዴ አንተ ፖስታ ቤትህ መጥቶ ያውቃሉ ያልኩት። ፖስታ ቤትህ ይመጣልሃል፣ ፓስፖርት አሳድሰህ ታውቃለህ አልኩት። አዎ አለኝ። ፓስፖርት ስታሳድስ ፓስፖርትህን ፖስታ ውስጥ አድርገህ ትልካለህ። ትልክና ፓስፖርትህን ያደሰው አካል አንተ በላክበት envelope ያንተን ፓስፖርት መልሶ መላክ ይችላል ወይ ብዬ ጠየቅኩት።
አይችልም አለኝ። ለምን አልኩት። Stamp ኡ one way ስለሆነ፣ የተከፈለበት ዋጋ two way ስላልሆነ፣ one way ስለሆነ ይሄዳል። መልእክት ግን ከዛ ከኤምባሲ ወደ አንተ መልሶ አያመጣም። ስለዚህ ኤምባሲው ምን ይልሃል? ውስጡ envelope ውስጥ ሌላ የተከፈለበት envelope አድርገህ ላክ፣ ፓስፖርትህን መልሰን የምንልክበት ይላችኋል። የሄደበት stamp መልስ ስለማያመጣ ማለት ነው። ኦ መላእክታንን stamp ነው አላቸው ምናምን የሚል ሰውዬ ይኖራል። አሁን አላልኩም። አገልግሎታቸው አንድ ነው፣ one way ነው። ውስጡ የተከፈለበት envelope እያለ የእኛን ጥያቄ መልሰን የምንልክበት እኮ አለ እኮ የተከፈለበት ነፃ ስም፣ ነፃ ስም የተከፈለበት፣ ምንም ያልከፈልንበት። እኔ መልእክቴ ይሄ ነው ብሎ እግዚአብሔር እኮ ጥያቄ ካለህ ግን ብሎ የተከፈለበት envelope እኮ ተሰጥቶናል። የእኛን ጥያቄ የምንመልስበት የምንልክበት አለ። ነገሩ ይሄንን ስም እኮ የሚያጣጥል እኮ ከፈለግኩ የሚሉም እኮ ነቢያት ተነስተዋል እኮ። ከፈለግኩ ብለው በአደባባይ እኔ ከፈለግኩ ጸልዬ ነቢይ አረግሃለሁ የሚሉ እኮ አሉ። እግዚአብሔር ነቢይ ሳያረግህ አለ እኔ ከፈለግኩ ምንም ስሙ ምን አገባው እዚህ ውስጥ? አሁን አንተን ነቢይ የሚያደርግህ የሰውየው መፈለግ ነው። አይገርምህ? ብለው በአደባባይ የሚናገሩ ደፋሮች ተነስተዋል ነው የምልህ። ቅድም ያልኳችሁ በጨለማ ያለን ሕዝብ በጨለማ የሚያኖር ነው ብያችኋል አይደል? ይሄኛው ትምህርት ደግሞ የበራለትን ሕዝብ ወደ ጨለማ የሚወስድ ነው። መወገዝ አለበት። ከፈለግኩ የሚባል ነገር የለ። ስሙ የት ሄዶ ማን ነው? Who are you? Who are you? አንተ እንደፈለግክ የምታደርግ ስሙ የት ሄዶ? የእግዚአብሔር መገኘት እኮ ከደስታው ጋር የተቆራኘ ነው። ደስታው ደግሞ ከማመን ጋር ነው። የእግዚአብሔር ስም የተመሰገነ ይሁን፣ ስሙ ብሩክ ይሁን። እየጨረስኩኝ ነው። ከአንተ ጋር እሄዳለሁ አሳርፍህም አለሁ። ሁኔታዎች ሁሉ ሌላ ቢሉም የእግዚአብሔር ስም የተባረከ ይሁን። ነገሮች ሁሉ የምታያቸው ነገሮች ባይሄዱም መጀመሪያ ካልኩት ነገር ጋራ መጀመሪያ ያልኩትን ይዘህ ከቀረህ ስላልኩ ያልከውን ታደርጋለህ ካልከኝ በራሴ time እመጣለሁ ያለ እግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን፣ ስሙ ብሩክ ይሁን። በማርቆስ ወንጌል ላይ የምታውቁትን ታሪክ ልበልና እጨርሳለሁ። ማርቆስ ወንጌል ላይ ጌታ ኢየሱስ ለደቀ መዛሙርቱ አንድ ነገር አላቸው። በማርቆስ ወንጌል ምዕራፍ 6 ላይ ምን አላቸው? ወደ ቤተ ሳይዳ ሂዱና ጠብቁኝ እዛ አላቸው። ቤተ ሳይዳ የመሄድ ሐሳብ አልነበራቸውም ደቀ መዛሙርት። ሐሳቡ የማን ነው? አግዙኝ። የማን ነው ሐሳቡ? የኢየሱስ ሐሳብ ነው። ቤተሳይዳ ሄዳችሁ ጠብቁኝ የሚለው ሐሳብ የጌታ ኢየሱስ ክርስቶስ ሐሳብ ነው። የእሱን ሐሳብ ሰምተው እሺ ብለው በታንኳ ገብተው እየሄዱ በባህሩ መካከል ላይ ሲደርሱ ምን ተነሳ ይላል መጽሐፍ? ኃይለኛ ንፋስ ተነሳ እና መርከቢቱ ያለችበትን ውሃ ያናውጠው ጀመር። ማናወጥ አይደለም፣ ከፊት ስለሆነ የነፈሰው መሄድ አስቆሟል። ይሄ ነፋስ መሄድ ያስቆማቸው እነማንን ነው? እግዚአብሔር ሂዱ ብሎ የላካቸውን ሰዎች መሄድ የማስቆም አቅም ያለው ንፋስ ነፍሷል። ኢየሱስ ያለበትን ሐሳብ ማለት ነው። ሐሳቡ የኢየሱስ ነው። ሂዱ የሚለው ሐሳብ የእሱ ሐሳብ ባለበት መንገድ ውስጥ በሱ ሐሳብ የሚሄዱ ሰዎችን መንገዳቸውን የሚያዘገይ ብሎም የሚያቆም ቢያስፈልግ የሚያጨናግፍ ንፋስ መካከል ላይ ተነስቶ ውሃውን ያናውጣል፣ መንገዳቸውን አስቆሟል። ትግል ነው፣ መርከብ ውስጥ ትግል ነው፣ ዳር ለመድረስ፣ እግዚአብሔር ያለው ጋር ለመድረስ። እንዲህ ወገኖች ያለ በቃ እዚህ እኮ በጣም መዓት ሰው እኮ አለ። እግዚአብሔር ያለን ጋር ለመድረስ ብዙ ትግል ውስጥ ያለን ሰዎች አለን። ወደዚህ ሀገር ስንመጣ እግዚአብሔር እንዲህና እንዲህ ብሎን እዚህ ሀገር መጥተን ቀጥ ንፋስ ቀጥ ያደረገን ሰዎች አለን። አንድ እርምጃ እንዳትሄድ የላችሁም? አላችሁ፣ አላችሁ። እንዲህ አይደለም እኔ እግዚአብሔር ካናዳ ያለኝን ኑሮ እየኖርኩ አይደለም የሚል ሰው የለም። ስወጣ ግን ከሳውዝ አፍሪካ ሲጸለይልኝ እግዚአብሔር እንዲህ ብሎ ነበር የሚል ሰው እያለ እዚህ መጥቶ ቆሟል። ንፋስ ቀጥ አድርጎታል። መቆም ብቻ አይደለም፣ ያለበትን መርከቡም እየተናወጠ ነው። እና ያ ሰው ምን ያደርጋል በለኝ ዘልሽዬ፣ ትግል ላይ ነው። ትግል ከመቅዘፊያቸው ጋር ሲታገሉ ኢየሱስ አያቸው ይላል መጽሐፍ።
ኢየሱስ የት ነው የቀረው ካላችሁኝ፣ በምድር ላይ እንደቀረ መጽሐፍ ቅዱስ ይናገራል። ታንኳ ውስጥ አብሯቸው ኢየሱስ እንዳልነበረ። ይታገላሉ፣ ይታገላሉ፣ ይታገላሉ። የጌታ ሀሳብ ነው። ንፋስ ከፊታቸው ነበርና ወደ ታሰበው መንገድ ግን መሄድ አልተቻለም። ኢየሱስ ክርስቶስ በውሃ ላይ እየተራመደ ሲያልፍ ሊያልፋቸው ነበረ፣ ግን አያቸውና መጽሐፍ ቅዱስ ምን ይላል መሰላችሁ? ወደ ታንኳቸው፣ አትፍሩ፣ አይዟችሁ እኔ ነኝ አለና ወደ ታንኳቸው ገባ ይላል መጽሐፍ። ወደ ታንኳቸው ገባና በሌሎች ክፍሎች ላይ ሌሎች ማዕበሎችን ማዕበሉን ገሰጸው፣ ዝም አሰኘው፣ እንትን አረገውናል። እዚህ ማርቆስ ላይ ግን ያነበብኩላችሁ ክፍል ላይ ኢየሱስ ወደ ታንኳቸው ገባ ብሎ ንፋሱ ተወ ነው የሚለው። ኢየሱስ ይገባና ንፋስ ያቆማል። ኢየሱስ ከገባ ምኑ ያቆመዋል? ምኑ ነው ያቆመው? መገኘቱ። Just his presence. He didn't say a word. አንተ ውሃ ምናምን ያለበት ጊዜ አለ። ይሄ ማን ነው ማዕበሉና ውሃ የሚታዘዝለት የተባለ አዞት እዚህ ቦታ ላይ ግን አዘዘው አይልም። አይገርምህም? ወደ ታንኳቸው ገባ ብሎ ንፋሱ ተወ ነው የሚለው። ህልውናው ብቻና ብቻ የሚያስቆመው ማዕበል አለ ወንድሜ። ታግለህ የማትደርስበት እግዚአብሔር የወሰነልህ አድራሻ አለ። አትደርሽበትም። Let me tell you፣ ህልውናው መገኘቱ ያስፈልጋል። ለምን ካልከኝ ቆመሃል። መቆም ብቻ አይደለም፣ ራሱ ያለህበት ታንኳ የካናዳ እያናወጠህ ገና እንዴ አገራችን ያለውን ነውጥ እስቲ ተመልከቱ። ኧረ እግዚአብሔር ይገኝልንና ተገኝቶ ዝም ያሰኘው። እግዚአብሔር ከተገኘ ነገር ዝም ይላል። ነገር ቦታ ይይዛል። መሄድ ያለበት ነገር በእግዚአብሔር ሐሳብ ስለሆነ መንገድ የጀመረው እግዚአብሔር አሰበው ጋር ይደርሳል። መቆም ያለበት ይቆምና መሄድ ያለበት ይሄዳል። In this case ማቆሟል። ደቀ መዛሙርት ቆመዋል። ማዕበል እየሄደ ነው። ኢየሱስ ሲገኝ ግን it's totally to the contrary። ማዕበል ቆመና መሄድ ያለበት ደቀ መዛሙርት መንገዳቸውን ቀጠሉ። ዛሬ እግዚአብሔር ይሄንን ያደርግልናል፣ እናምነዋለን። አምነን ደስ ካሰኘነው በህልውናው ይገኝና የሚቆም ነገር ያቆመንን አቁሞ እኛን ያስቀጥለናል። እንጸልያለን፣ እንነሳለን። የሚቆም ነገር መኖር አለበት። ዛሬ ጸጥ የሚል ነገር መኖር አለበት። In order እሱ ግን በመካከላችን እንዲሆን መፍትሄውና መንገዱ አንድና አንድ ነው። እሱም እግዚአብሔር በህልውናው በመካከላችን መገኘቱ ነው። የመገኘቱ ምስጢር ደስታው ነው። የደስታው ምስጢር ትችላለህ ነው። ይችላል እግዚአብሔር።